السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه أما بعد። ይህ ያለተሰኞ ጁማደል አኺራ 17 1436 ክፍል 13 የፈድሉል እስላም ትምህርት ነው። ባለፈው ሳምንት ቢድዓ ከባኢረ ዙኑብ ከሚባሉ ወንጀሎች የሚበልጥ መሆኑን የሚያሳይ ባብ አስቀምጠው የመጀመሪያውን ክፍል አይተናል። ይህንኑ ባብ ሲቀጥሉ ምን ይላሉ? ወፊህ በዚህ ባብ ስር በዚህ ነጥብ ዙሪያ አለ አነሁ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነሃ መከልከላቸው አን ቀትሊ ኡመራኢል ጀውሪ ማሰለው ህዝባቸውን የሚበድሉ መሪዎችን መግደልን መከልከላቸው ማሰሉ ሶላት እስከሰገዱ ድረስ። ባለፈው ሳምንት ደርስ ላይ ቡኻሪ ውስጥ በሰፈረው ሐዲስ መሰረት ነቢ ሰለላሁ ዐለይሂ ወሰለም ኸዋሪጆችን አስመልክተው አይነማ ለቂቱሙሁም ፈቅቱሉሁም ማለታቸውን እናስታውሳለን። ቢድዓና ከባድ ወንጀሎችን እያነጻጸሩ ነው ሸይኹ ረሒመሁላህ ተዓላ። ኸዋሪጆች ሙስሊም መሪ ላይ አምፀው የሚወጡ ሙስሊሞችን በወንጀል ብቻ የሚያከፍሩ ቡድኖች ሲሆኑ ነቢ ሰለላሁ ዐለይሂ ወሰለም የትም ስታገኟቸው ግደሏቸው ብሏል። በሌላኛው ሐዲታቸውም ያገኟቸው እንደሆነ እንደ ዓድ ህዝቦች እጋደላቸዋለሁ ብሏል ዐለይሂ ሰላቱ ወሰላም። እነሆ እነሱ ዲን ላይ አዲስን ነገር ስለፈጠሩ መክፈር ማይገባውን ሰው ስላከፈሩ የኡማውን አንድነት ስለበታተኑ እነሱ የሰሩት ያለው ስራ ቢድዓ ከመሆኑ አንፃር ነቢ ሰለላሁ ዐለይሂ ወሰለም ግደሏቸው ብለዋል። ነቢ ሰለላሁ ዐለይሂ ወሰለም ባገኛቸው እንደ ዓድ ህዝቦች እገድላቸው ነበር ማለታቸውም ይሁን እንደዚሁ ደግሞ የትም ብታገኟቸው ግደሏቸው ማለት ማንኛውም ተራ ግለሰብ ተነስቶ ኸዋሪጅ ነህ ብሎ ይገድላል ማለት አይደለም። የሙስሊሞች መሪ አሊያ ደግሞ ተወካዩ መገደል ያለበትን ሰው ኡማው ላይ ማህበረሰቡ ላይ የሚያደርሰውን ችግር ለመከላከል በሚል ሊገድል ይችላል እንጂ ብጥብጥና ነውጥን ለመፍጠር ሁሉም ሰው ኸዋሪጅ ነው ብሎ የሚያምነውን ሰው ይግደል ማለት አይደለም። ዲናችን ፈውዳና ብጥብጥን ይከለክላል። ሐታ ዝሙት የሰራ ሰው፣ ኸምር የጠጣ ሰው፣ የሰረቀ ሰው እጁ የሚቆርጠው የሙስሊሞች መሪ ወይም ተወካዩ ነው። አባት ወልዶ ያሳደገውን ልጅ እንኳ ሲሰርቅ ቢያየው እጁን መቁረጥ አይችልም። ወከዛሊክ ወንድሙንም ይሁን ጎረቤቱን ይህም ማድረግ አይችልም። የሙስሊሞች መሪ ወይም ደግሞ ተወካዩ ብቻ ነው ሊያደርግ የሚችለው። እማ እንዳገኘህ ያገኘውን ሰው ኸዋሪጅ ነው ብለህ ካመንክ ግደለው፣ ሲሰርቅ ያየኸውን ሰው እጁን ቆረጠው ከሆነ ኡማው ላይ ህዝቡ ላይ ጋጠወጥነት ይስፋፋል። አንተ የገደልከው ሰው አሊያ ደግሞ እጁን የቆረጥከው ሰው ቤተሰቦቹ ለበቀል ይነሳሳሉ። እንደ ሸሪዓ ስንማር ዲናችን ውስጥ ያሉ ህግጋትን እናውቃለን። ላኪን ተግባራዊ ማድረጉ ላይ ብዙ ሂደቶች አሉት። እነዚህ መታወቅና መጠበቅ ይኖርባቸዋል። ነቢ ሰለላሁ ዐለይሂ ወሰለም ኸዋሪጆችን ግደሏቸው ብለው ነበር። ላኪን እዚህ ምን አሉ? ነሃ ከለከሉ ነቢ ሰለላሁ ዐለይሂ ወሰለም አን ቀትሊ ኡመራኢል ጀውሪ ማ ሰለው፣ ሶላት እስከሰገዱ ድረስ ህዝባቸውን የሚበድሉ መሪዎችን ባለስልጣኖችን መግደል ከልክለዋል። ግን ማሰሏል እስከሰገዱ ድረስ አሉ። ሐዲሱን ኢማሙ ሙስሊም ሰሒሃቸው ላይ ዘግበውታል። ጀውር ብሎ ማለት ሰዎችን መበደል ማለት ነው። ሐቃቸውን በአግባቡ አለመወጣት ማለት ነው። ፋሲቅ እንኳ ቢሆኑ ወንጀል እንኳ ቢሰሩ የሰው ልጆችን እንኳ ቢበድሉ አትግደሏቸው፣ እነሱ ላይ አመፅን አትቀስቅሱ ሶላት እስከሰገዱ ድረስ ብሏል ነቢ ሰለላሁ ዐለይሂ ወሰለም። የሙስሊሞች መሪ ወንጀሎችን በሰራ ቁጥር ሁሉ እንገድለዋለን፣ እሱ ላይ እናምጻለን የሚባል ከሆነ ብዙ መዘዞች ይመጣሉ። እሱ የሚያጠፋውን ጥፋት እና እሱን ማመጽ ተከትሎ ሊመጡ የሚችሉ ጉዳቶችን ማመዛዘን ያስፈልጋል። እስከ ሰገደ ድረስ እሱን አትግደሉት ሲሉ ነቢ ሰለላሁ ዐለይሂ ወሰለም ሌሎች የሚያጠፋቸው ጥፋቶችን ዘንግተዋቸው አይደለም። ግፈኛ መሪዎችን አስመልክቶ ነው ይህንም የተናገሩት። እሱን ግፍ ለማስወገድ ተብሎ የሚደረጉ ነገሮች እሱ እየመራ ሊደርሱ ከሚችሉ ጉዳቶች የበለጠ ይሆናል። ብዙ ደሞች ይፈሳሉ፣ ብዙ ንብረቶች ይወድማሉ፣ ጠላት እጅ ያስገባል፣ የተለያዩ መዘዞች አሉ። የዛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ማሰሉ እስከሰገዱ ድረስ ይላሉ። ሶላት እስከሰገዱ ድረስ ሌሎች ወንጀሎችን ሲሰሩ እንኳ ብታዩአቸው፣ የተለያዩ ወንጀሎችን እንደሚያደርግ ብሰማ ብታይ እንኳ ልታምፅ አይገባም። አምፀህ በመውጣትህ ሊመጣ የሚችለው መዘዝ ከምታየው ወንጀል የከፋ ይሆናል። እንደዚሁ ማሰለው በሚለው ንግግራቸው የሶላትን ደረጃ ምን ያክል እንደሆነ እናውቃለን። ሶላትን የተወሰው ይከፍራል ማለት ነው። ሶላትን እስከሰገደ ድረስ ደግሞ ከሱ ሙሉ በሙሉ ኸይር አይጠፋም። የሆነ ጊዜ ተውበት ሊያደርግ ይችላል። ወንጀሉን ሲሰራ ዝም በለው ማለት አይደለም። ምከረው፣ ደብዳቤ ጻፍለት፣ ከሱ ቅርብ በሆኑ ሰዎች በኩል መልእክት እንዲደርሰው አድርግ። ሙስሊም ነኝ ከማለቱ ጋር ሶላት የማይሰግድ ሰው ሙስሊም ሊባል አይችልም። የሶላት ደረጃዋ እስላም ላይ ከፍ ያለ ነው። ሶላትን በወቅቱ መስገድ፣ ሶላትን በአግባቡ መስገድ ወደ አላህ ሱብሓነሁ ወተዓላ እንድንቀርብ፣ ወንጀሎቻችን እንዲራገፉ፣ አላህ ዘንድ ሱብሓነሁ ወተዓላ ደረጃችን ከፍ እንዲል ያደርጋል። ሙስሊም ነኝ እያሉ ሶላት የማይሰግዱ አልያ ደግሞ ሸርጡን የሚያጎድሉ፣ ወቅቱን የሚያሳልፉ እስልምናቸውን ሊገመገሙና ሊፈትሹ ይገባቸዋል። የሙስሊም መሪ ሶላት እስከሰገደ ድረስ ሌሎች ሙኻለፋዎች እንኳ ቢኖሩበት እሱ ላይ ማመፅ አይቻልም። ነቢ ሰለላሁ ዐለይሂ ወሰለም ከላይ በተናገሩት ሐዲስ መሰረት የሚሰራቸው ወንጀሎችን መውደድና ማጽደቅ ማለት አይደለም። የባሰ መዘዝ ሊመጣ ይችላል። በሌላ መልኩ ችግሩን ለመፍታት መሞከር ይሻላል ከማለት አንፃር ነው። በሌላ ተመሳሳይ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ላሉ ከመሪዎች ውስጥ ጥሩ መሪ ብሎ ማለት ህዝቦቹ የሚወዱት እሱም የሚወደው ሲሆን፣ መጥፎ መሪ ማለት ደግሞ እናንተ የምትጠሉት እሱም የሚጠላችሁ፣ እናንተ የምትረግሙት እሱም የሚረግማችሁ መሪ ነው ማለት ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። ይሄም በሚሉበት ጊዜ አፈላ ኑናቢዝሁም ያ ረሱላላህ፣ እንዲህ አይነት መጥፎ መሪዎችን ታዲያ ለምን አንጋፈጣቸውም በሚሏቸው ጊዜ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ላ ማ አቃሙ ፊኩም ሶላ፣ ሶላት እስከሰገዱ ድረስ፣ ሶላት እስከሰገዱ ድረስ፣ የሶላትን ደረጃ ሶላትን እስከጠበቁ ድረስ አታድርጉት፣ አትጋፈጧቸው ማለት ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። ሶላቱ እንኳ ባይሰግዱ መጋፈጡ የባሰን መዘዝ የሚያመጣ ከሆነ ይከለከላል። ሸሪዓችን እያንዳንዱ ነገሮች ጥቅምና ጉዳታቸው ታይቶ እንዲኬድ የሚያዝ ሸሪዓ ነው ያለን። በዚህ ሐዲስ ከባድን ወንጀል ከቢራን የሰራ ሰው መገደል እንዳሌለበት፣ ወንጀሉን ስለሰራ መገደል እንዳሌለበት ተናግሯል። በአንጻሩ ደግሞ ዲን ላይ አዲስን ነገር ስለለጠፉና ዲን ላይ ያሌለን ነገር ስላመጡ ኸዋሪጆች መገደል እንዳለባቸው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ይህም አንዱ ቢድዓ ከከባድ ወንጀል የከፋ መሆኑን የሚያሳይ ሐዲስ ሲሆን ቀጥለው ሼኹ ይላሉ وعن جرير بن عبد الله رضي الله عنه፣ ጀሪር ብን ዓብዲላህ በመባል የሚታወቁ ሰሓቢ አላህ መልካም ስራቸውን ወዶ ይቀበላቸውና ምን ይላሉ? أن رجلا አንድ ሰው تصدق بصدقة ሰደቃ ሰጠ። ثم تتابع الناس ከዛም በኋላ ሰዎች እሱን ተከትለው ሰደቃ ማምጣት ጀመሩ። ያገኙትን ሁሉ አምጥተው ይሰጡ ጀመር። فقال رسول الله ይህን የአላህ መልእክተኛ አሉ من سن في الإسلام سنة حسنة በእስላም ውስጥ የጥሩ ነገር አርአያ የሆነ ሰው፣ የተረሳን ሱና ያስታወሰና ለዚህም በር የከፈተ ሰው فله أجرها የዚህች ተረስታ ተዘንግታ የነበረችዋን ሱና ሕያው የማድረጉ አጅር ለሱ አለለት። وأجر من عمل بها بعده እሱን ተከትለው ይህን ኸይር ሥራ የሰሩ ሰዎችን የሚያክል አጅርም አላህ ይሰጠዋል። من غير أن ينقص من أجورهم شيئا እሱን ተከትለው የሰሩ ሰዎችን የሚያክል አጅር አላህ ይሰጠዋል ስንል ከነሱ አጅር ወስዶ ሳይሆን من غير أن ينقص من أجورهم شيئا ከነሱ ምንዳ ከነሱ አጅር ምንም ሳይቀንስ የተከተሉትን ያክል ሰዎችን አጅር አላህ ጨምሮ ይሰጠዋል። ومن سن في الإسلام سنة سيئة በእስላም ስር መጥፎና እስላም ያጠፋውን ነገር ዳግም የቀሰቀሰና ለዚህም ነገር አርአያ የሆነ ሰው كان عليه وزرها ወንጀሉ እሱ ላይ ይጻፍበታል።
ووزر من عمل بها من بعده ከሱ በኋላም እሱን ተከትለው ይሄን መጥፎ ስራ የሰሩ ሰዎችን ወንጀል የሚያክል አላህ ስብሓነሁ ወተዓላ ይጽፍበታል። من غير أن ينقص من أوزارهم شيء ከነሱ ወንጀል ምንም ሳይቀንስ፣ ከነሱ ወንጀል ምንም ሳይቀንስ የተከተሉትን ሰዎችን ያክል ወንጀል አላህ ስብሓነሁ ወተዓላ ይጽፍበታል። رواه مسلم ኢማሙ ሙስሊም ዘግበውታል። ይህ ሐዲስ በመሰረቱ ሰበብ አለው። የሆኑ ሰዎች ተሰብስበው ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። ነቢዩ ሰለላሁ ዐለይሂ ወሰለም ሲያዩዋቸው በጣም የተቸገሩና የተጎሳቆሉ ሆነው ሲያገኟቸው፣ እንደሚታወቀው ነቢዩ የረሕመት የእዝነት ነቢይ ናቸውና ሁኔታቸውን ሲያዩ አዝነው ብቻ ማለፍ አልፈለጉም። ሰዎችን ሰብስበው ኹጥባ አደረጉ። ሰደቃ እንዲያወጡ ገፋፏቸው። የሰደቃን አጅርም ነገሯቸው። ይህኔ ያቅማቸውን ያክል ይሰጡ ጀመር። ሰዎች ቤት ውስጥ ምግብ ያለው ምግብ ያመጣ ጀመረ፣ ብር ያለው ብር ያመጣ ጀመር። በዚህ መሃል አንድ ግለሰብ የታሰረ መሸከሙ የሚከብድ ወርቅ ይዞ መጣ። ነቢ ሰለላሁ ዐለይሂ ወሰለም ፊት ለፊት ሲያስቀምጠው ነቢዩ በጣም ደስ አላቸው። ሰውየው ትልቅ ሰደቃ ብር ይዞ መምጣቱ የነቢ ሰለላሁ ዐለይሂ ወሰለም ፊት ፈገግ ማለቱና መደሰታቸውን ሰዎች ሲያዩ በዛው ቀጠሉ። ያላመጡትም ሄደው ያመጡ ጀመረ። የኸይር በር ተከፈተ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊት ብዙ የእርዳታ አይነት ተሰባሰበ። ይህን ሐዲስ ተናገሩ ነቢዩ ሰለላሁ ዐለይሂ ወሰለም መን ሰነ ፊል ኢስላሚ ሱነተን ሐሰነ፣ በእስልምና ውስጥ ለመልካም ነገር ሰበብ የሆነ ሰዎች የዘነጉትን ነገር ያስታወሰና አርአያ የሆነ ፈለሁ አጅሩሃ፣ የዚህ ተግባሩ ምንዳ አላህ ዘንድ የተሟላ ሆኖ ይጠብቀዋል። ወአጅሩ መን ዐሚለ ቢሃ፣ እሱን ተከትለው የሰሩ ሰዎችንም አጅር አላህ ሱብሓነሁ ወተዓላ ይሰጠዋል፣ ከነሱ አጅር ምንም ሳይቀንስ ይላል። መን ሰነ ፊል ኢስላሚ ማለት በእስላም ላይ አዲስን ሱና የፈጠረ ማለት አይደለም። አንዳንዴ ሰዎች ተሳስተው እንደሚረዱት ማለት ነው። እስላም የተሟላ ዲን ነው። ነቢዩ ያልደነገጉት ነገር ዲን አይባልም። ነቢዩ በህይወት እያሉም ይሁን ከህይወት በኋላ። እዚህ ጋር من سن ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም የፈለጉት من أحيا ህያው ያደረገ ማለት ነው። በመሰረቱ የተደነገገን ዲናችን የሚያውቀውን ነገር ሰዎች ዘንግተውት አሊያ ደግሞ ቸላ ብለውት ባለበት ወቅት ላይ ዳግም እንዲሰራ ሰዎች እንዲያስታውሱት ያደረገ ማለት ነው። ወይላ በመሰረቱ ሰደቃ ቁርአን ላይ ይታወቃል፣ ሐዲስ ላይ ይታወቃል። ይህ ግለሰብ አይደለም ሰደቃን የደነገገው። من سن في الإسلام سنة حسنة በእስላም ጥሩ ሱና የፈጠረ ሰው ማለት አይደለም። እነሆ اليوم أكملت لكم دينكم ተብሏል። ሰደቃ በቁርአን በሐዲስ የሚታወቅ ነው። አላህ ስብሐነሁ ወተዓላ وأقيموا الصلاة وآتوا الزكاة ብሏል። وأقرضوا الله قرضا حسنا ብሏል። وأنفقوا في سبيل الله ብሏል። የታወቀ ነው። ሰዎች የዘነጉትን ነገር እንዲያስታውሱ ያደረገ ማለት ነው። ከላይ ከተጠቀሰው ቅሳም እንደምንረዳው ነቢዩ ቀድመው ሰደቃ ስጡ ብለዋል። ሰዎችን እርዱ ብለዋል። በቦታው ያሉ ሰዎችም የቻሉትን ያክል ያደረጉ ነበር። ላኪን ለየት ባለ መልኩ ሐታ ካደት የዱሁ አን ተዕጅዝ ዐንሃ ይላል ሐዲሱ ላይ። እጁ ሁሉ መሸከም የሚያቅተውን የታሰረ ወርቅ ይዞ መጣ። ይሄን የነቢ ሰለላሁ ዐለይሂ ወሰለም በጣም ደስ አላቸው። ሰዎችም ተነሳሱ። በመሰረቱ ያለን ነገር ሰዎች እንዲያደርጉ እንዲነሽጡ አደረገ ማለት እንጂ እስላም ላይ አዲስን ነገር መፍጠር ይቻላል ማለት አይደለም። እነሆ የትኛውንም ኸይር ስራ ሰዎች እንዲያስታውሱና እንዲሰሩ ሰበብ የሆነ ጥሩ አርአያ የሆነ ሰው አላህ ስብሓነሁ ወተዓላ የዚህን ስራ አጅር ይሰጠዋል። እሱን አይተው ለኸይር ነገር ተነሳስተው የሰሩ ሰዎችንም ያክል አጅር አላህ ይሰጠዋል። ባቡ ላይ የተፈለገው የሐዲሱ ቀጥሎ ያለው ክፍል ነው። እነሆ ይሄም ወመን ሰነ ፊል ኢስላሚ ሱነተን ሰይአ፣ መጥፎን ሱና መጥፎን ተግባር እስላም ላይ የሰራ ሰው ቢድዓን የፈጠረ ሰው ማለት ነው። ሱነ ሰይአ ብሎ ማለት መጥፎን መንገድ የፈጠረ ሰው ማለት ነው። እስላም እንዲጠፋ እስላም ሰዎች እንዲርቁት የሚያዝን ነገር እንዲሰሩ ሰበብ የሆነ ሰው ፈዐለይሂ ዊዝሩሃ የዚህ ተግባሩ ወንጀል እሱ ላይ አለበት። ወዊዝሩ መን ዐሚለ ቢሃ እሱን ተከትሎ ይህን ወንጀል የሰሩ ሰዎችም ወንጀል እሱ ላይ ይሆናል ይላሉ። ቢድዓ መጥፎ ሱና ለምን ተባለ ያለን እንደሆነ ቢድዓ ከእስላም የራቀ ከመሆኑ ጋር ሰዎች እስላም ላይ ስለሚለጥፉት ነው። ሰዎች እስላም ላይ ስለሚለጥፉት ነው። ሌሎች ወንጀሎችን ሰዎች እስላም ላይ አይለጥፉም። እስላም እንደሚጠላው ያውቃሉ። በእስላም የተከለከለ መሆኑንም ይረዳሉ። ሲያደርጉትም ዛሬ ነገ ተውበት አደርጋለሁ ይላሉ። ላኪን ብድዓ ሲሆን እስላም ላይ ይለጥፉታል። ስለዚህ ሰይእ የሚለውንም ወስፍ አግኝቷል። ቢድዓም ነው። እንደዚሁ ደግሞ ቢድዓ በሙሉም ሰይእ ነው። በዚህ ሐዲታቸው ነቢ ሰለላሁ ዐለይሂ ወሰለም ከቢድዓ አስጠንቅቀውናል፣ አስፈራርተዋል። ቢድዓን የሰራ ሰው ወንጀሉ በራሱ ብቻ አይቆምም፣ ወደ ሌሎችም ይሸጋገራል። ቢድዓ የሰራ ሰው በራሱ ወንጀል ብቻ አይደለም የሚቀጣው፣ እሱን ተከትለው ወንጀሉን የሰሩ ሰዎችንም ወንጀል አላህ ሱብሓነሁ ወተዓላ እሱ ላይ ያደርገዋል። ፈዐለይሂ ዊዝሩሃ የዛ የሰራው ቢድዓ አርአያ ሆኖ የሰራው ቢድዓ እሱ ላይ መዘዙ እሱ ላይ ይሆናል። ወዊዝሩ መን ዐሚለ ቢሃ እሱን ተከትሎ ቢድዓውን የሰሩ ሰዎችም ወንጀል እሱ ላይ ይጻፋል። ይህን ስንል ደግሞ እነሱ አይጠየቁም ማለት አይደለም። ላ ዩንቅሱ ዛሊከ ሚን አውዛሪሂም ሸይአ እሱን ተከትለው ቢድዓ በሰሩ ሰዎች ወንጀል መጠየቁና መቀጣቱ የእነሱን ወንጀል አይቀንሰውም። ባጠመማቸው ሰዎች ልክ አላህ ስብሓነሁ ወተዓላ ወንጀል ይጭንበታል፣ ይጠይቀዋል፣ ይቀጠዋል። እነሱም ደግሞ አይቀንስላቸውም፣ ራሱን የቻለ ቅጣት ይጠብቃቸዋል። በዚህ ሐዲታቸው ነቢ ሰለላሁ ዐለይሂ ወሰለም ሱናን ሕያው እንድናደርግ ቢድዓን ካለበት ፈልገን እንድናጠፋ ነግረውናል ዐለይሂ ሰላቱ ወሰላም። እንደዚሁ ቢድዓ በሚሰራ ሰው ብቻ አይገደብም፣ ወደ ሌሎችም ይሸጋገራል። የሱናን ብርሃን ያጠፋል፣ በአጭር ጊዜ የሚሆን በሂደት ማለት ነው። ወለሁ ሚን ሐዲስ አቢ ሁረይረታ ኢማሙ ሙስሊም እንደዚሁ ከአቡ ሁረይራ ዘግበዋሉ። ወለፍዙሁ የሐዲሱ ቃልም መን ደዓ ኢላ ሁደን ወደ መልካም ነገር ወደ ቀና ጎዳና የተጣራ ሰው ካነ ለሁ ሚነል አጅሪ ከሱ ምንዳ አለው ሚስለ ኡጁሪ መን ተቢዐሁ እሱን የተከተለው በኸይር ነገር የተከተለውን ሰው የሚያክል አጅር አላህ ይሰጠዋል። ላ ዩንቀሱ ሚን ኡጁሪሂም ሸይ ከአጅራቸው ምንም ሳይቀንስ። ወመን ደዓ ኢላ ደላለቲን ወደ ጥመት የተጣራ ሰው ደግሞ ካነ ዐለይሂ ሚነል ኢስሚ እሱ ላይ ወንጀል ይኖራል። ሚስሉ አታሚ መን ተቢዐሁ እሱን የተከተሉት ሰዎችን የሚያክል ወንጀል አላህ ስብሓነሁ ወተዓላ እሱ ላይ ያደርግበታል። ላ የንቁሱ ሚን አታሚሂም ሸይአ ከእነሱ ወንጀል ምንም ሳይቀነስ ይላል። በዚህም ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ወደ ኸይር ነገር መጣራት፣ በመልካም ማዘዝ፣ ከመጥፎ ነገር መከልከል ያለውን ምንዳ ያለውን ደረጃ ነግረውናል ዐለይሂ ሰላቱ ወሰላም። ወደ ኸይር ነገር የተጣራ ሰው እሱን ተከትለው እሱ ያሳያቸውን ኸይር ተቀብለው የሰሩ ሰዎችን ያክል አጅር አላህ ይሰጠዋል ብለዋል። ሸርጡን አሟልቶ አደቡን ጠብቆ ወደ አላህ መንገድ መጣራት ትሩፋቱ፣ ምንዳው፣ አጅሩ ከፍ ያለ ነው። የነቢ ሰለላሁ ዐለይሂ ወሰለም ሱናም ነው። ይህን የሚያደርጉትም የነቢያት ወራሾች ናቸው። ይህ በቁርአንና በሐዲስ የተመሰረተ ዳዕዋ ሲሆን ነው። ቁርአንና ሐዲስን ትቶ ስሜትን እየተከተሉ ዓቅልን እየተከተሉ ያለ እውቀት ያለ አደብ ዳዕዋ የሚያደርጉ ከሆነ፣ ሰዎችን ወደ ጥመት የሚመሩ ከሆነ፣ በተለይ በተለይ ወደ ቢድዓ የሚጠሩ ከሆነ ነገሩ የከፋ ነው። ወመን ደዓ ኢላ ደላለቲን ወደ ጥመት የተጣራ ሰው ካነ ዐለይሂ ሚነል ኢስሚ ሚስሉ አታሚ መን ተቢዐሁ በጥመቱ እሱን የተከተሉትን ሰዎች የሚያክል ወንጀል አላህ ስብሓነሁ ወተዓላ እሱ ላይ ያደርግበታል። ቢድዓ የጥመቶች ሁሉ ጥመት ነው። ቢድዓ የኩፍር መንገድ ነው። ቢድዓ የሽርክ ገመድ ነው። ወደ ሽርክ ጠልፎ የሚወስድ ገመድ ነው። ሰዎች ቀብርን እንዲያመልኩ፣ ሰዎች ወልዮችን ድረሱልኝ እንዲሉ፣ ሰዎች ከአላህ ውጪ ባለ አካል እስቲጋታ እንዲያደርግ የሚቀሰቅሱ፣ ከዲን ጋር ከሸሪዓችን ጋር የሚጋጭን ነገር እንዲያደርጉ ሰበብ የሚሆኑ ሰዎች የቅያማ ቀን የተከተሏቸው በእነሱ ሰበብ የጠመሙ ሰዎችን ያከልን ቅጣት አላህ ይቀጣቸዋል። በዚህም ነቢ ሰለላሁ ዐለይሂ ወሰለም ወደ ጥመት ከመጣራት ለጥመት ሰበብ ከመሆን በጣም እንድንጠነቀቅ መክረውናል። እነሆ መን ደዓ ኢላ ደላላ ነው የሚለው ሐዲሱ፣ ወደ ጥመት የተጣራ ነው የሚለው። ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው ደግሞ ፈኢነ ኩለ ሙሕደሰትን ቢድዓ ወኩለ ቢድዓትን ደላላ ብለዋል።
አዲስ መጤ ነገር በአጠቃላይ ቢድዓ ነው። ቢድዓ ደግሞ ሁሉም ጥመት ነው ብሏል። ወደ ጥመት የተጣራ እሱን የተከተሉትን ሰዎችን ያክል ቅጣት አላህ ይቀጣዋል ብለዋል። በሌላኛው ሐዲታቸው ደግሞ ቢድዓ በሙሉ ጥመት ነው ብለዋል። ወደ ቢድዓ መጣራት መዘዙ የከፋ ነው። ከባቡ ጋር ይሄ ሐዲስ እንዴት ነው የሚያያዘው ካለን ሰዎች ከባኢረ ዙኑብ እንዲሰሩ ሰበብ የሆነ ሰው አላህ ዘንድ የሚደርስበት ቅጣትና ወደ ቢድዓና ዲን ላይ ማይታወቁ አዳዲስ ነገሮችን ፈጥሮ ዲን ነው ብሎ የተጣራ ሰው አላህ ዘንድ የሚጠብቀው ቅጣት የተለያየ መሆኑን ለመግለጽ ነው። ኸምር ቤት ቢከፍት አንድ ሰው ሰዎች ኸምር እንዲጠጡ ቢገፋፋቸው ከባድ ወንጀል ነው። አላህ ዘንድ ስብሓነሁ ወተዓላ ይቀጣል። ሰዎችን ወደ ሸር ነገር በመጥራቱ ይጠየቃል። ሰዎች በሚሰሩት ወንጀል ግን አላህ ዘንድ ስብሓነሁ ወተዓላ አይጠየቅም። የሸርን በር በመክፈቱ ነው የሚጠየቀው። ሸሩን ከከፈተ የሸሩን በር ከከፈተው በኋላ ሰዎች ገብተው በሰሩት ነገር ግን አይጠየቅም። ከቢድዓ በተቃራኒ ወደ ቢድዓ የሚጣራ ሰው የቢድዓን በር በመክፈቱም ይጠየቃል። ሰዎች እሱን ተከትለው በመስራታቸውም በሰሩት ወንጀልም ይጠየቃል። በማጥመሙም ይጠየቃል። በጥመቱ በራሱም ይጠየቃል ማለት ነው። ይሄን ሐቂቃም የሚያሳዩ የቁርአን የሐዲስ ማስረጃዎች አሉ። ከቢድዓ ውጭ ያሉ ወንጀሎችን የሚሰራ ሰው ሰዎች እሱን ተከትለው ወንጀል መስራታቸው አላህ ዘንድ ስብሓነሁ ወተዓላ ያስቀጣዋል። የሚቀጣው ግን የሸርን በር በመክፈቱ ነው። ሰዎች እንዲሰርቁ፣ ሰዎች ኸምር እንዲጠጡ፣ ሰዎች ዝሙት ላይ እንዲወድቁ ሰበብ የሆነ ሰው አላህ ዘንድ ስብሓነሁ ወተዓላ ይጠየቃል። የመጥፎ ነገር አርአያ በመሆኑ ይቀጣል። ላክን ወንጀሉን በመስራታቸው የሚጠየቁት እነሱ ናቸው። የወንጀሉን ቅጣት እሱ አይቀጣም። ወደ ወንጀሉ የመጣራቱን ቅጣት ነው የሚቀጣው። ላክን ብድዓን የሰራ ሰው ወደ ወንጀሉ በመጣራቱም ይቀጣል። ሰዎች በሰሩት ወንጀል በራሱም ይቀጣል። እነሆ አላህ ስብሓነሁ ወተዓላ ሱረቱ አን-ኒሳ 85ኛው አያ ላይ ምን ይላል? ወመን የሽፈዕ ሸፋዓተን ሰይአተን የኩን ለሁ ክፍሉን ሚንሃ። እንደዚሁ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ምን ይላሉ? ማ ሚን ነፍሲን ቱቅተሉ ዙልመን ኢላ ካነ ዐለ ብኒ አደመ አልአወሊ ክፍሉን ሚንሃ ይላል። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። አሁን በጠቀስናቸው ነሶች በቁርአንና በሐዲሱ ማለት ነው ክፍሉን ሚንሃ ብሏሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለመጥፎ ነገር ምልጃ የሆነ ሰው፣ መጥፎን ነገር ለመስራት ሽምግልና የያዘ ሰው በዛ በመጥፎው ነገር የተወሰነ ድርሻ ይኖረዋል። የመጥፎው ነገር ተጋሪ ይሆናል። ክፍል ብሏል፣ የተወሰነ ብሏል። እንደዚሁ በሐዲሱ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ላሉ ምድር ላይ አንዲት ነፍስ ያለ አግባብ በግፍ አትገደልም። የድሮ የመጀመሪያው የነብዩ አደም የራሳቸው ልጅ ላይ ከወንጀሉ የተወሰነ አካል ቢጻፍበት እንጂ ይላሉ። ሃብልና ቃብል ተጣልተው ተገዳድለዋል። ወንድሙን ገድለዋል። እነሆ ለመጀመሪያ ጊዜ ምድር ላይ የመግደልን በር የከፈተ እሱ ነው። ከዛ ጊዜ ጀምሮ እስከ ቅያማ ድረስ አንዲት ነፍስ ያለ አግባብ በግፍ አትገደልም። ከዚህ ከተገደለችዋ ነፍስ ኃጢአት ወንጀል የተወሰነ እሱ ላይ ቢሆን እንጂ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሁለቱም ላይ ክፍል ነው ያሉት። ክፍል ማለት ጁዝእ ማለት ነው። ሚን ደግሞ ለተብዒድ ነው በናህው በአረብኛ አነጋገር። ክፍሉ ሚንሃ ክፍል ማለት የተወሰነ አካል ይኖርበታል፣ ከወንጀሉ የተወሰነው እሱ ላይ ይሆናል ብሏል። እነሆ በር የመክፈቱ ሰበብ የመሆኑን ዋጋ ያገኛል ማለት ነው። ላኪን ብድዓን በምናይበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ካነ ዐለይሂ ዊዝሩሃ፣ ለቢድዓ በር የከፈተና ወደ ቢድዓ የተጣራ ካነ ዐለይሂ ዊዝሩሃ የሰራው ቢድዓ ወንጀል እሱ ላይ ይሆናል። ወዊዝሩ መን ዐሚለ ቢሃ እሱን ተከትለው ወንጀል የሰሩ ሰዎችም ወንጀል እሱ ላይ ይሆናል። ላ የንቁሱ ዛሊከ ሚን አውዛሪሂም ሸይአ ከነሱ ወንጀል ምንም ሳይቀነስ 1000 ሰው ተከትሎት ከሆነ የእሱ ወንጀል እንዳለ ሆኖ የ1000 ወንጀልም የ1000 ሰው ወንጀልም እሱ ላይ ይሆናል። እነዚያ ሰዎች የራሳቸው ወንጀል እነሱ ላይ እንዳለ ሆኖ ማለት ነው። ኢዘን ለቢድዓ ሰበብ የሆነ ሰው ወደ ቢድዓ የተጣራ ሰው ወደ ቢድዓ የመጣራትም ወንጀል አለበት። ሰዎች እሱን ተከትለው በሰሩት ቢድዓ በራሱም ይጠየቃል። ላኪን ከዛ ውጭ ያለን ወንጀል የሰራ ሰው የወንጀሉን በር በመክፈቱ ለወንጀል ሰበብ በመሆኑ ይጠየቃል።
ይሄን እሱ የከፈተውን በር ተጠቅመው ገብተው በሰሩት ወንጀል ግን የሚጠየቁት ራሳቸው ናቸው። እሱ አይጠየቅም፣ እሱ አይጠየቅም። ሰበቡ ምንድነው ካለን ወንጀል እንደሆነ እሱም ያውቃል። ኸይር ነው አላላቸውም። ሰዎችም ወንጀል እንደሆነ ያውቃሉ። የቢድዓውን በተመለከተ ግን ኸይር ነው እያላቸው ነው፣ ጥሩ ነው እያላቸው ነው። እነሱም ጥሩ ነው ብለው እሱን ተከትለው እየሰሩት። በመሆኑም የቢድዓን አደገኝነት ልንረዳ ከቢድዓ ልንጠነቀቅ ይገባናል። ቢድዓ ከከባድ ወንጀል የባሰ አድርጎ ሸሪዓችን ያስቀመጠው፣ ዑለሞችም እንደዚሁ ወደ ቢድዓ መጣራትና ለከባድ ወንጀሎች ሰበብ መሆን አላህ ዘንድ የሚያስከትለው ቅጣት ይለያያል። የቢድዓው የከፋ ነው ያሉትም ቢድዓን ሰዎች እንዲርቁ፣ እንዲጠሉት፣ እንዲጠነቀቁት። ወደ ቢድዓ የሚጣራ ሰው ኸይር ነው፣ ጥሩ ነው፣ ቁርአን ይሄን ጉዳይ ቸላ ብሎት ነው፣ ነቢዩ ወይም ደብቀውት ነው እያለ ነው። ወንጀል የሚሰራ ሰው ግን ወንጀል እንደሆነ ያውቃል፣ ያፍራል፣ ተደብቆም ነው የሚሰራው። ተውበት አድርግ ሲሉትም ያለቅሳል፣ ተውበት ያደርጋል፣ ወደ አላህ ሱብሓነሁ ወተዓላ ይመለሳል። አላህ ሱብሓነሁ ወተዓላ ከጥመቶች ይጠብቀን። ሀዛ ወላሁ ተዓላ አዕለም። የዛሬ ደርሳችን በዚህ ያበቃል። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። አሰላሙ አለይኩም ወረሕመቱላህ ወበረካቱ። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብኒ ዐብዲላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። አማ በዕድ። ይህ የዕለተ ሰኞ ጁማደል አኺራ 24 1436 ክፍል 14 የፈድሉል ኢስላም ትምህርት ነው። ባለፈው ሳምንት ትምህርት የቢድዓን አደገኝነትና ቢድዓን የሚሰራ ሰው ራሱ በሰራው ቢድዓም እንደሚጠየቅ፣ እንደዚሁ ደግሞ በእያንዳንዱ እሱን ተከትሎ ቢድዓ በሰራው ሰው ልክ አላህ ዘንድ ሱብሓነሁ ወተዓላ እንደሚቀጣና እንደሚጠየቅ ገልጸናል። ከዚህም የቢድዓን አደገኝነት ልንረዳ፣ ከቢድዓ ልንርቅ፣ በተቻለን ያክል ከዲን ጋር ተያያዥነት ያላቸው ነገሮችን ሁሉ ማስረጃቸው ምንድን ነው ብለን ልናጣራና ረሱል ሰለላሁ ዐለይሂ ወሰለም የሰሩትን ልንሰራ፣ ረሱል ያልሰሩትን ደግሞ ማንም ስራው ማን ልንርቀው ልንጠነቀቀው ይገባናል። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ እንዲሁ ከቢድዓ ተያያዥ የሆነን ሌላ ባብ አስፍረዋሉ። ቃለ ረሒመሁላሁ ተዓላ ባቡ ማ ጃአ አነላሃ ኢሕተጀዘ ተውበተ ዐን ሳሒቢ አልቢድዓ። ቢድዓ ማለት ምን ማለት እንደሆነና አደገኝነቱን ገልጸዋል ባለፈው ባብ። ቀጥለው ሌላ ባብ ደግሞ አስቀምጠው የቢድዓን አደገኝነት ከሚገልጹ ነገሮችና የቢድዓ መዘዝ ከሚባሉ ነገሮች መሃል አንዱን የያዘ ባብ አስፍረዋል። ይኸው ምንድነው? ባቡ ማ ጃአ አነላህ እሕተጀዘ ተውባ፣ አላህ ሱብሓነሁ ወተዓላ የተውበትን እድል ማጥበቡን የምናይበት ባብ ነው። አን ሳሒቢል ቢድዓ፣ ቢድዓ ከሚሰራ ሰው። አተሩ ራሱ በሶስቱም መጥቷል። ሐጀበ በሚል መጥቷል። ሐጀራ በሚል መጥቷል። የሁሉም ትርጉሙ አንድ ነው። ቢድዓ ላይ የወደቀ ሰው አላህ ሱብሓነሁ ወተዓላ ተውበት እንዳያደርግ ግርዶሽ ይፈጥርበታል፣ ለተውበት አይወፍቀውም ማለት ነው። በዚህ ባብ ከቢድዓ መዘዞች መሃል አንዱ የሆነውና ቢድዓን የሰራ ሰው ሊደርስበት የሚችለውን ውርደት የምናይበት ባብ ነው። ሃዳ ይህ ነጥብ ቢድዓን የሰራ ሰው የተውበት እድሉ የጠበበ አሊያ ደግሞ በሩ የተዘጋበት መሆኑ መርዊዩን ተዘግቧል። ሚን ሐዲሲ አነስን ሚን መራሲሊ አልሐሰን። ይህንም ሐሰን ረሒመሁላሁ ተዓላ አስተላልፈውታል። ሐዲሱን ወይም ይህን አተሩን ኢስሐቅ ኢብኑ ራህወይህና እንደዚሁ ጠበራኒ አልአውሰጥ በተሰኘው ክታባቸው አስፍረውታል። እንደ ሰነድ ወይም አተሩ እንደ ሰነድ ضعፍ እንዳለበት ዑለሞች ይናገራሉ። ላኪን ቀጥሎ ባለው ሰሒህ በሆነው ሐዲስ ሊተካ የሚችል አልያ ደግሞ ሁለቱ አንድ ላይ ሊረዳዱ ይችላሉ። ሆኖም ሐዲሱ ሰሒህ ነው። ቢድዓ የሰራ ሰው፣ ቢድዓ ላይ የወደቀ ሰው፣ ቢድዓን ጥሩ ነው ብሎ የያዘ ሰው እሱ ላይ በቢድዓው ምክንያት ከሚመጡበት ከሚደርሱበት መዘዞች አንዱ ተውበትን አላህ አይወፍቀው። እንደዚሁ ቢድዓ ከከባድ ወንጀሎች የከፋ መሆኑንም ከሚያሳዩ ነገሮች መሃል አንዱ ነው። ከባድን ወንጀል የሰራ ሰው የተውበት በር ክፍት ነው ለሱ፣ ይተውበታል ብዙ ጊዜ። ላኪን ቢድዓ የሰራ ሰው ቢተውበት አላህ አይቀበለውም ማለት አይደለም። መጨረሻ ላይ ሼኹ ራሳቸው እንደሚጠቅሱት ብዙ ጊዜ ተውበት አያደርግም፣ ለተውበት አላህ አይወፍቀውም።
ለተውበት አይነሳሳም ማለት ነው። አንዳንዴ ሊነሳሳ ይችላል፣ የተለያዩ ነገሮች ይከለክሉታል ማለት ነው። ቢድዓው ላይ ይጸናል፣ ያለበትም ሐቅ መስሎ ይታየዋል። የሚሰራው ሁሉ ኸይርና ወደ አላህ ስብሓነሁ ወተዓላ የሚያቃርብ ይመስለዋል። ተውበት ለማድረግም አያስብም። ይህም ከወንጀል በተቃራኒ ነው። ወንጀል የሚሰራ ሰው በየጊዜው ተውበት ማድረግ ይመኛል፣ ይሳካለታልም። ብዙ ጊዜ ተውበት ያደርጋሉ በወንጀል የሚታወቁ ሰዎች ስህተት ላይ እንደሆኑ ስለሚያውቁ። አማ ቢድዓን የሚሰራ ሰው አይጸጽትም፣ በሚሰራው ስራም ደስተኛ ነው። ሰዎችንም ከዚህ ሁሉ አልፎ ሰዎችንም ወደዛ በይፋ ይጣራል። ይህ ቢድዓ ከከባድ ወንጀሎች የከፋ መሆኑን ከሚያሳዩ ማስረጃዎች መሃል ሁኔታዎች መሃል አንዱ ነው። አዱንያ ላይ በዚህ መልኩ እየኖረ ኻቲማው እንኳ ሊስተካከል አይችልም። ብዙ ጊዜ ወደ ጥመት ሲጣራ ኖሮ መጨረሻ ላይ እንኳ አይጸጸትም። አተሩ ከሐሰን ሙርሰል አድርገው አውርተውታል። ሙርሰል ብሎ ማለት ታቢዕዩ ያኒ በሰሐቦች ዘመን የነበረ ግለሰብ ከነቢዩ ሰለላሁ ዐለይሂ ወሰለም እንደሰማው አድርጎ ቀጥታ ከሱ የሰማውን ሰው ሳይጠቅስ ከነቢዩ ማውራት ማለት ነው። ሰሐቢዩን ሳይጠቅስ ከነቢዩ መዘገብና ማስተላለፍ ማለት ነው። قال بعض مشايخنا الفضلاء ومرسل الحديث ما قد وصف برفع تابع له قد ضعف። ሙርሰል ብሎ ማለት ታቢዕዩ የሰሓባ ተማሪ ማለት ነው፣ ያስተላለፈው ሰው ነው ሰሓቢዩን ሳይጠቅስ። ይሄም ከደዒፍ ይመደባል። በመሰረቱ ነቢዩን ያላገኘ ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ ያልሰማ ሰው ከሱ የተማረውን ሰው ከሱ የሰማውን ሰው ሰሓቢዩን ሳይጠቅስ ቀጥታ ከነቢዩ ማውራቱ ሙርሰል ይባላል። በመሰረቱ ሙርሰል ከደዒፍ ነው የሚመደበው። የተወሰኑ ሰዎችን የሱ ሙርሰል አይጎዳም፣ ቀጥታ እንደሰማ ነው የሚቆጠረው ብለው እስቲትና ያደረጓቸው ሰዎች አሉ። እዚህ ጋር ግን ሐሳቡ አልሐሰን ረሒመሁላህ ተዓላ ሐሰን አልበስሪ ሙርሰል አድርገው ቢያወሩትም ይሄን የሚያጠናክሩ የተለያዩ ሐዲሶች አሉ። ቢድዓን የሚሰራ ሰው ብዙውን ጊዜ የተውበት ዕድል እንዳሌለው፣ ተውበት እንደማያደርግ፣ ተውበት እንደማይፈልግ፣ አላህ እንደማይወፍቀው የሚያሳዩ አሉ። ወዘከረ ኢብኑ ወዳሕ ዐን አዩበ፣ ኢብኑ ወዳሕ በመባል የሚታወቁት በቢድዓ ዙሪያ የጻፉት ሰው ጠቅሰዋል። عن أيوب ከአዩብ ጠቅሰዋል። قال አዩብ አለ كان عندنا رجل እኛ ዘንድ አንድ ግለሰብ ነበረ። يرى رأيا የሆነ አመለካከት ነበረው፣ ከቁርአን ከሐዲስ ወጣ ያለ አስተሳሰብ አመለካከት ነበረው። فتركه ይህን ከቁርአንና ከሐዲስ የሚጻረር የሆነውን መጥፎ አመለካከቱና አካሄዱን ተወው። فأتيت محمد بن سيرين ወደ ሙሐመድ ብን ሲሪን መጣኋል። ሙሐመድ ብን ሲሪን በታቢዕዮች ዘመን የሚታወቅ በዕልም በፊቅህ ሰዎች ሼኻቸው አድርገው የሚማሩበት ሰው ነው። ከብዙ ሰሓቦችም የተማረ ሰው ነው። ወደሱ መጣሁና ለአዩብ فقلت አልኩት أشعرت أن فلانا ترك رأيه እገሌ እኮ የነበረውን መጥፎ አመለካከት ተወ፣ ይህን ሰምተሃል እንዴ አውቀሃል እንዴ አልኩት አለ። قال ሙሐመድ ብን ሲሪን رحمه الله تعالى አለኝ انظر እስቲ ልብ በል ተመልከት፣ إلى ماذا يتحول የነበረበትን መጥፎ አካሄድ ቢተወውም ወደ ምን እንደተሸጋገረ ልብ በል። አንዴ ከእስላም የሚጋጭን ነገር የጀመረ ሰው፣ እስላም ላይ ያሌለን ነገር የእስላም አካል ነው ብሎ የያዘ ሰው አንዴ በሩን ከፍቶት ከወጣ በኋላ ተመልሶ ወደ ወጣበት መግባት ይከብደዋል። አንድን አመለካከት ቢተው ወደ ሌላኛው ነው የሚሸጋገረውና እንظር ልብ በል ኢላ ማዛ የተሐወል ወደ ምን እንደሚቀየር። ሰሞኑን የነበረበትን አቋም፣ አካሄድ፣ አመለካከት ቢተወው ሌላ ከሱ የከፋ ላይ እንጂ የሚሆነው ሙሉ በሙሉ ትቶ አይመለስም። እንዴት እንደዚህ ሊል ቻለ? አልኢማም ሙሐመድ ብን ሲሪን ቃል ኢነ አኺረ አልሐዲሲ ነቢ ሰለላሁ ዐለይሂ ወሰለም በእንዲህ አይነት ሰዎች ዙሪያ የተናገሩት ሐዲስ መጨረሻው ላይ ያለው መልእክት መጨረሻው ላይ ያለው መልእክት أشد عليهم من أوله ከሐዲሱ መጀመሪያ ላይ ካለው መልእክት የከፋና የጠነከረ ነው። ምንድነው የሚለው? يمرقون من الإسلام ثم لا يعودون إليه። ሰዎች ይመጣሉ ሰላት ላይ ቁርአን ላይ የእናንተን ዒባዳ ከነሱ ጋር ስታነጻጽሩት የእናንተን የምትንቁት፣ ነገር ግን ዒባዳቸው ከአንገታቸው ከጭንቅላታቸው አልፎ ወደ ሰማይ ወደ አላህ ሱብሓነሁ ወተዓላ አይወጣም ኢላ አኺሪሂ ብለው ተናግረዋል። መጨረሻ ላይ ምን ይላሉ? يمرقون من الإسلام ثم لا يعودون إليه፣ ከእስላም ይወጣሉ ከዛ በኋላም ተመልሰው አይገቡም ብለዋልና ነቢ ሰለላሁ ዐለይሂ ወሰለም ብለዋልና የነበረውን አቋሙን ቢተውም ወደ እስላም ሳይሆን ወደ ትክክለኛው አቋም ሳይሆን የሚመለሰው ወደ ባሰ ወይም ደግሞ ወደ ተመሳሳይ አቋም ነው የሚሸጋገረው በማለት መልስ ሰጥተውት እነሆ ኸዋሪጆችን በተመለከተ ነቢ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ኢስቲድላል በማድረግ የቢድዓን በር የከፈተ ሰው በቀላሉ ወደ ሱና እንደማይመለስና ከአንዱ ወደ ሌላኛው የተሸጋገረ ከእስላም እንደሚርቅ ተናግሯል አልኢማም ኢብን ሲሪን ረሒመሁላሁ ረሕመተን ዋሲዓ። ከዚህ እንደምንረዳው አዳዲስ ጉዳዮች ሲከሰቱ ወደ ትልልቅ ዑለሞች ነገሮችን መመለስ እንዳለብን፣ እንደዚሁ ደግሞ ሙስሊም ወንድም ከመጥፎ ወደ ጥሩ ሲመጣ መደሰት እንዳለብን ኢላኺር የተለያዩ ከዚህ የምንወስዳቸው ነገሮች አሉ። አዩብ ረሒመሁላህ ተዓላ እሱ በራሱ ዓሊም ነው፣ እውቀት ያለው ሰው ነው። ሆኖም ሳለ ግን በእውቀት በግንዛቤ ከሱ ወደሚበልጠው ሙሐመድ ብን ሲሪን ይዞ ሄዷል። እነሆ ትልልቅ እስላም ላይ ረዥም ጊዜ የቆዩ እውቀት ያላቸው ተጅሩባ ያላቸው የእውቀት ባለቤቶች ገና ጀማሪዎች የማያውቁትን ብዙ ነገር ያውቃሉ። በመሆኑም አለመግባባት ሲፈጠር አዳዲስ ነገሮች ሲከሰቱ ሁሉም በራሱ አመለካከት ነገሮችን አይቶ ውሳኔ ላይ መድረስ ሳይሆን ወደ ዑለሞች መመለስ ያስፈልጋል። እንደዚሁ አንዳንዴ እኛ ጥሩ ነን ብለን የምናስበው ነገር በዑለሞች አመለካከት ሲታይ ጥሩ ላይባል ይችላል። እነሆ አዩብ ረሒመሁላህ ተዓላ ደስ ብሎት ነበረ ሲመለስ። ላኪን አዩብ እሱ ያልተረዳውን ሌላን ነገር ሙሐመድ ብን ሲሪን ተረድተዋል። ብዙም አልተደሰቱም። አመለካከታቸው ጥልቅ እንደሆነ አስተሳሰባቸው ሰፊ እንደሆነ ያሳያል። የትልልቅ ዑለሞች ቢድዓን ትቶ ወደ ሱና አይገባም፣ ሌላ ቢድዓ ነው የሚፈጥረው በማለት መልስ ሰጥተውታል። ይህንም ከሐዲስ ነው የወሰዱት። እንደው ተውበት ያደረገ ይምሰልህ እንጂ ላንተ በሐቂቃው ተውበት አላደረገም፣ ከአንድ ቢድዓ ወደ ከፋ ሌላ ቢድዓ ነው የተሸጋገረው ብለውታል። ይህም የተለመደና የሚታይም ነገር ነው። አንዴ የሱናን አጥር ጥሰው የወጡ ሰዎች ብዙውን ጊዜ አይመለሱም። ከአንዱ ወደ ሌላኛው፣ ከሌላኛው ቢድዓ ወደ ሌላኛው ሲሸጋገሩ ነው የሚታይ። ምክንያቱም መጀመሪያ ሱናውን ጥሰውት ወጥተዋል። ከሱ የተሻለን ነገር እናገኛለን ብለው ሄደዋል። ተመልሰው መግባት ይከብዳቸዋል። ሸይጣንም መጥፎ ስራቸውን ያስውብላቸዋል። ሐቅ ላይ ነው ያለኸውም ይላቸዋል። የሰው ልጅ ጥፋቱን ካላመነ ከሱ ላይ መስማማት መግባባት አይቻልም። ሐቁንም ማስረዳት አይቻልም። እንደዚሁ ደግሞ ጥፋቱን ያላመነን ሰው አላህ ስብሓነሁ ወተዓላ ይፈትነዋል። ከዛ የባሰን ነገር አላህ ስብሓነሁ ወተዓላ ይመጣበታል። እነሆ ነቢ ሰለላሁ ዐለይሂ ወሰለም ከስሜታቸው መነሳት አይናገሩም። የተናገሩትም ይከሰታል። የምሩቁነ ሚነ ዲን ሱመ ላ የዑዱነ ኢለይህ ብሏል። ከእስላም ይወጣሉ ተመልሰውም አይገቡም ብሏል። ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ምን ይላሉ? ወሱኢለ አሕመድ ብኑ ሐንበል፣ አልኢማም አሕመድ ብኑ ሐንበል ተጠየቁ። አን መዕና ዛሊከ ይሄን ሐዲት አስመልክተው ተጠየቁ። ብድዓ ላይ የወደቀ ሰው ብድዓን የሚሰራ ሰው ተውበት አያገኝም፣ አላህ የተውበትን በር ዘግቶበታል። እንደዚሁ ደግሞ ለተውበት አላህ አይወፍቀውም ምን ማለት ነው ተብለው ሲጠየቁ ፈቃለ አሉ ላ ይወፈቁ ሊተውበቲ አላህ ሱብሓነሁ ወተዓላ ተውበትን አይወፍቀውም ማለት ነው ብለዋል። ተውበቱን አላህ አይቀበለውም ማለት አይደለም። ቅድም እንዳልነው ተውበት ለማድረግ አያስብም።
ተውበት ማድረግን አይፈልግም። ኸይር ላይ ነው ያለሁት ብሎ ያስባል። ሰዎችንም ወደዛ ይጣራል። ስለዚህ አላህ ቢድዓን ከሚሰራ ሰው ተውበትን ጋርዶበታል ብሎ ማለት አላህ አይወፍቀውም ማለት ነው። አላህ ነው ስብሓነሁ ወተዓላ ባሪያውን ለተውበት የሚወፍቀው፣ አላህም ነው ተውበቱን የሚቀበለው። ወሁወ አለዚ የቅበሉ ተውበተ ዐን ዒባዲህ ሱመ ታበ ዐለይሂም ሊየቱቡ። ባሪያው እንዲቶበት ማድረጉም የአላህ ኒዕማ ነው። ባሪያው ሲቶበት ደግሞ ተውበቱን መቀበሉና ይቅር ማለቱም የአላህ ኒዕማ ነው። ሰበቡን ማድረስ ያስፈልጋል። ከባሪያው መጸጸት፣ መቆጨት፣ ከድርጊቱ መታቀብ ያስፈልጋል። ብድዓን የሚሰራ ሰው ብዙ ጊዜ ዙሪያው ሰዎች ይከቡታል፣ ከፍም ያደርጉታል። አጥፍቻለሁ ጥፋት ነበረ ብሎ ሰዎች ከሰቀሉት በኋላ መውረድ ይከብዳል። ተያይዞ ገደል ይገባሉ። ይህም ከቢድዓ መዘዝ አንዱ ነው። በሸር ነገር ይታወቃል። ሰዎች ከፍ ያደርጉታል። ሰዎች ትልቅ ደረጃ ከሰጡት በኋላ መውረድና መመለስ ይከብደዋል። አንዳንዴ ቢድዓ መሆኑን አምኖ ራሱ ስህተት መሆኑን አምኖ ራሱ ተውበት ማድረግ እየፈለገ ሰዎች ምን ይሉኛል ይላል። አላህ ምን ይለኛል፣ የቅያማ ቀን ምን ይውጠኛል ከማለት ይልቅ ሰዎች ምን ይሉኛል፣ እስከ ዛሬ ያላወቅከውን ዛሬ ነው ወይ ያወቅከው ይሉኛል ብለው ቢድዓቸው ላይ የሚሞቱ አሉ። አዱንያ ላይ ተሳስቻለሁ ይቅርታ ብለው ተውበት አድርገው መሞት ሲገባቸው አዱንያ ላይ ምንም ሊጠቅሙ ሊጎዱ የማይችሉ ሰዎች ምን ይሉኛል ብለው ፈርተው የቅያማ ቀን አላህ ዘንድ ይዋረዳሉ። ባጠመሟቸው ሰዎች ልክም አላህ ዘንድ ይቀጣሉ። ኢማም አሕመድ ረሒመሁላህ ተዓላ ላ ይወፈቁ ሊተውበ፣ አላህ ተውበት አይወፍቀውም ብለዋል። የተለያዩ እንቅፋቶች ይገጥሙታል ብለዋል። አሕመድ ብኑ ሐንበል ማለት ታዋቂ የሐንበልያ መዝሀብ ባለቤት ናቸው። ሐንበል የአያታቸው ስም ሲሆን የአባታቸው ስም ተትቶ በአያታቸው ስም የታወቁበት ሁለት ምክንያት አለው ይላሉ ዑለሞች። አንደኛው ሕፃን እያሉ አባታቸው ጥሏቸው በመሞቱ ምክንያት ከአያታቸው ከሐንበል ጋር ነበረ ያደጉትና በዛው በአያታቸው ስም ስለታወቁ አሕመድ ብኑ ሐንበል ተብለዋል። ሌላኛው ደግሞ ሐንበል አያታቸው በዘመኑ በጣም ታዋቂ ሰው ነበረና በታዋቂው ሰው በዝነኛው ሰው እንዲጠሩ ተደርጓል። ያኔ በዚሁ ታውቋል ማለት ነው። ኢማም አሕመድ ረሒመሁላህ ተዓላ በዚህ ዙሪያ ሲጠየቁ አላህ ተውበት አይወፍቀውም የሚለውን የወሰዱት ከተለያዩ ንሱሶች ነው። በመሰረቱ አላህ የተውበተኛን ተውበት ይቀበላል። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላሂ ኢነላሀ የግፊሩ ዙኑበ ጀሚዓ ተብሏል። ተውበት አድርጎ ከመጣ ሁሉንም አላህ ይቀበላል። ነቢዩ ሰለላሁ ዐለይሂ ወሰለም ወየቱቡ ላሁ ዐላ መን ታብ እንዳሉት ተውበት ያደረገን ሰው ተውበት አላህ ይቀበላል ብለዋል። እነሆ ተውበቱን ሸርጡን አሟልቶ ከመጣ አላህ ይቀበለዋልና አላህ ሙብተዲዕ ላይ የተውበትን በር ጋርዷል ማለት ለተውበት ውስጡ ላይ ፍላጎት አይኖርም ማለት ነው። አይነሳሳም ማለት ነው። ተውበት ብሎ ማለት ሩጁዕ ማለት ነው። ከነበሩበት መጥፎ ተግባር መመለስ ማለት ነው። ጥፋትን ማመን ማለት ነው። አማ ቢድዓ የሚሰራ ሰው ተውበት ማድረግ ይከብደዋል። ቀደም እንዳልነው ሰዎችንም ይፈራል እንጂ ተውበት ቢያደርግ አላህ ተውበቱን አይቀበለውም ማለት አይደለም። ታሪክ ላይ የሚታወቁ ቢድዓ ላይ የነበሩ ወደ ሱና የተመለሱና ተውበት ያደረጉ ከዛ በኋላም ሱናን የኻደሙ በሱና ዙሪያ ብዙ የጻፉ የሚታወቁ ዑለሞች አሉ። አብዛኛውን ጊዜ ግን ቢድዓው ከደማቸው ጋር ይዋሃዳል፣ በደም ስራቸው ይገባል። ሐቁ እሱ ብቻ መስሎ ይታየዋል። ከዛ ውጭ ያለው ሁሉ ባጥል ነው ብሎ ያምናል። ጠሞ ብዙዎችን ያጠማል። ቢድዓ ላይ የወደቀ ሰው ወደ ቢድዓ ሲጣራ የነበረ ሰው ተውበት ከሌሎች ተውበቶች የሚለይበት ነገርም አለ። ኢብኑል ቀይም ረሒመሁላህ ተዓላ እንደጠቀሱት ተውበት አድርጎ ከተመለሰ በኋላ ከዛ በፊት ያጠመማቸው ሰዎችን ስህተት ነበርኩኝ ብሎ መናገር አለበት ይላል። ካልሆነ ግን ተውበቱ ሙሉ አይሆንም። ወዩሽተረጡ ፊ ሲሐቲ ተውበቲ አህሊል አህዋ بيان ما كانوا عليه من الضلال ይላሉ። ቢድዓና ጥመት ላይ የነበሩ ሰዎች ተውበታቸው ትክክለኛ ይሆን ዘንድ ሌላ ወንጀል ላይ የወደቁ ሰዎች ሊያሟሏቸው የሚገቡ ሸርጦችን ከማሟላታቸው በተጨማሪ أن يبينوا መግለጽ ይኖርባቸዋል፣ ማሳወቅ ይኖርባቸዋል። بيان ما كانوا عليه من الضلال የነበሩበት አካሄድ ጥመት እንደነበረ ማሳወቅ ይኖርባቸዋል። ይህንም ከቁርአን ነው የወሰዱት። إلا الذين تابوا وأصلحوا وبينوا فأولئك أتوب عليهم وأنا التواب الرحيم ብሏል አላህ ሱብሓነሁ ወተዓላ። እነዚያ ሐቅን የሚደብቁ ሰዎች አሳማሚና አስከፊ ቅጣት ይጠብቃቸዋል ብሏል አላህ ሱብሓነሁ ወተዓላ። ሐቅን የሚደብቁ ሰዎች ሐቅን መጠበቅና ቢድዓ ተቀራራቢ ሲሆን ቢድዓው የከፋ ነው። ሐቅን መደበቅ አንድ ነገር ነው። ሐቅን ደብቆ ደግሞ ወደ ባጢል ወደ ውሸት መጣራት ሌላ ነገር ነው። አላህ ሱብሓነሁ ወተዓላ ሱረቱል በቀራ ላይ إن الذين يكتمون ما أنزلنا من الكتاب እኛ ያወረድነውን ሐቅ እውነቱን የሚደብቁ ሰዎች አሳማሚ ቅጣት አላቸው፣ ቅጣት ይጠብቃቸዋል ካለ በኋላ إلا الذين تابوا ተውበት ያደረጉ፣ وأصلحوا ያበላሹትንም ያስተካከሉ፣ وبينوا የነበሩበትም መንገድ መጥፎ እንደነበረ በግልጽ ያስረዱና የተናገሩ فأولئك أتوب عليهم እነዚህን ተውበት ወፍቃቸዋለሁ ተውበታቸውንም እቀበላቸዋለሁ ብሎ አላህ ሱብሓነሁ ወተዓላ። ኢዘን ሐቅን የሚደብቁ ሰዎች እንደዚህ ከተባሉ ቢድዓ የሚሰሩ ሰዎች ደግሞ ሱናን ከመደበቅ አልፎ ወደ ቢድዓ ተጣርተዋልና የነበሩበት ስህተት መሆኑን ሊያውቁና የነበሩበት ስህተት መሆኑን ሊያሳውቁ በቀጣይ ህይወታቸውም ያበላሹትን ሊያስተካክሉ ወደ አላህ ሱብሓነሁ ወተዓላ ሊመለሱ ይገባቸዋል። ይሄን ያሟሉ እንደሆነ አላህ ሱብሓነሁ ወተዓላ ተውበታቸውን ይቀበላል። አላህ ሱብሓነሁ ወተዓላ ከቢድዓ ከጥመት ይጠብቀን። እነሆ በዚህና ከሱ በፊት በነበረው ባብ ሸይኹ ረሒመሁላህ ተዓላ የቢድዓን አስቀያሚነት የቢድዓን አደገኝነት ገልጸዋል። ረሒመሁላሁ ረሕመተን ዋሲዐ። የመጀመሪያው ባብ ላይ ባቡል ቢድዓ አሸዱ ሚነል ከባኢር፣ ቢድዓ ከከባባድ ወንጀሎች የከፋ መሆኑን የሚያሳይ ባብ ብለው አስቀምጠው ቁርአኖችን ሐዲሶችን ጠቅሰዋል። በሁለተኛው በዛሬው ባብ ደግሞ አነላህ احتጀዘ ተውበተ ዐን ሳሒብል ቢድዓ፣ ቢድዓን ከሚሰራ ሰው አላህ ስብሓነሁ ወተዓላ የተውበትን በር ጋርዶበታል ብሏል። በእነዚህ በሁለቱ ባቦች ስር በተጠቀሱ ንሱሶች የቢድዓን አደገኝነት፣ አስቀያሚነት እንደዚሁ ደግሞ ቢድዓ እስላምን የሚያጠፋ ሙስሊሞችን የበታች የሚያደርግ ልዩነትን የሚያመጣ መሆኑን የሚያስረዱ ንሱሶችን አስቀምጧል። እነሆ ቢድዓን ልንንቀው ቀላል ነው ብለን ልናጣጥለው አይገባም። ምንም ይሁን ምን ቢድዓ እስከሆነ ድረስ ልንሸሸው፣ ልንርቀው፣ ልንጠነቀቀው፣ ሰዎችንም ከዚህ ልናስጠነቅቅ ይገባናል። ይሄም እስላምን ለመጠበቅ ስንል ነው፣ ለምንም አይደለም። ቢድዓን ምንጥለው፣ ቢድዓን ምንርቀው፣ ቢድዓን ምንጠነቀቀውና ምናስጠነቅቀው እስላምን ለመጠበቅ ስንል ትክክለኛውን እምነት ለቀጣይ ትውልድ ለማሸጋገር በምን እነሆ ቢድዓ ሲጀምር ትንሽ ሆኖ ነው የሚጀምረው። አንድ ሰው ይጀምረዋል፣ ሁለት ሰው ይጀምረዋል። እንደ ቀላል ተደርጎ ይጀመራል። ከዛ በኋላ እየከፋ እየሰፋ እየከፋ ይሄድና አካባቢውን ይወረዋል። ከቤተሰቡ መሃል አንዱ ቢድዓ ላይ ከወደቀ ቀስ ብሎ ወደ ወንድሙ ወደ እህቱ ይሸጋገራል። እነዚህ ወደ ጓደኞቻቸው ያሸጋግሩታል። በዚህ መልኩ ቢድዓ ስር ይሰዳል፣ ወረርሽኝም ይሆናል። እነሆ ቢድዓን የናቀ ቢድዓን ቸላ ያለ ከዕለታት አንድ ቀን ቢድዓ ላይ መውደቁ አይቀርም። በተለያዩ ምክንያቶች በተለያዩ ስያሜዎች። አማ ቢድዓን የፈራ ቢድዓን የጠላ ከቢድዓ የራቀና የተጠነቀቀ ትንሽም ይሁን ትልቅ አላህ ሱብሓነሁ ወተዓላ አቂዳውን ይጠብቅለታል፣ ኻትማውን ያሳምርለታል። ነገር ግን ቢድዓ የሚባል ነገር የለም። ኸይር ነገር እስከሆነ ድረስ ወደ አላህ ያቃርባል። እንደዚሁ ደግሞ ቢድዓን የሚሰሩ ሰዎችም ቢሆን ልንርቃቸው ልንጠነቀቃቸው አይገባም እያለን የቢድዓን አደገኝነት ልንዘነጋ ሰዎችን ቢድዓ ላይ ልናደፋፍራቸው አይገባም። ኩሉ ቢድዓቲን ደላላ ብለውናል ነብዩ ሰለላሁ ዐለይሂ ወሰለም። ሁሉም ቢድዓ ጥመት ነው ብለውናል። ጥመት መሆኑን ዘንግተን ምንም ችግር የለውም ካለን ካቀለል ነው እኛም ቢድዓ ላይ እንወድቃለን። ለሌሎችም ያሉበትን የቢድዓ አደገኝነት ቀለል አድርገው እንዲመለከቱ እናደርጋቸዋለን። هذا والله تعالى أعلم، وصلى الله وسلم وبارك على عبده ورسوله محمد، والسلام عليكم ورحمة الله وبركاته.